ሰላም ሰላም፣ እንዴት ናችሁ? ዛሬ ሰላምታ የራሱ ቅዝቅዝ ብሏል። በጣም ድክም ብሎኛል እና ረመዳን ገባ። ማሻአላ ማሻአላ ተባረካላ። የወላችሁ የተጠገረርን ነው። ጥግረራ ጥግረራ አይሸቃሊት ወላሂ የሁለት ትላንትና የኩሽና ስናጥብ በቃ የባጤ ቆጤ ምንም አልቀረም። ውጭ ያለው ቃል አሳያችሁ ወላሂ የወላችሁ የእቃ ማአት ይኸውላችሁ ይኸውላችሁ አይታይም እንዴ? እንደዚህ እንደዚህ ይታያል መሰለኛ። በቃ ምን አለፋችሁ ታውቃላችሁ፣ እንዳለ ከበቱ ምንም አልቀረም፣ እንዳለ አውጥተን ትናንትና ማለት ነው። ኡፍ ወላሂ በጣም ድክምክም ብሎኝ በጣም ማታ ራሱ እንቅልፍ ብዙም ጠግቤ አልተኛውም። ወላሂ በጣም እንጃ ብቻ በጣም ደክሞኛ ሙትት ነው ያልኩት። ይሄ ረመዳን ለሸቃሎች በጣም ከባድ ነው። ግን ያው ረመዳን አንድ ወር ነው፣ ምንም ማለት አይደለም። ለማንኛውም የመላው የእስልምና እምነት ተከታዮች እንኳን ለረመዳን ጾም በሰላም አደረሳችሁ እላለሁኝ። ረመዳኑ የሰላም የፍቅር ያርግልን፣ ሀገራችንም አላህ ሰላም ያርግልን። ወላሂ በጣም ድክምክም ብሎኛል። ከትናንትና ወዲያ 12 ዙሊያ ያጠብ ነው ማለት ነው። 12 ዙሊያ ምንም አልቀረንም ወላሂ። ትናንትና ደግሞ አስር ነው የጀመርነው። ይሄ ከበቱ እቃ እንዳለ አውጥተን አገር እቃ ነው ወላሂ እንዳለ አውጥተን። ይሄ ሸክላ ሸክላ ደግሞ በጣም ነው የሚከብደው በጣም። እና ይሄን አውጥተን ይሄን አጠብን፣ እንደገና አደራረቅን በእንትን በጋዜጣ ማለት ነው። በጋዜጣ አደራረቅን፣ ምን አደረግን። አሁን እቃ አልረተብንም። እንረትበው እኛ ስንላት ሴትዮዋ እኔ ረትበዋለሁ አለች። አይሰሩም እኮ በቃ ትእዛዛቸው ልዩ ነው። አለኛ ባለሙያ የለም ይላሉ። በቃ የሌለ የሌለ ነገር ነው የሚሉት። ወላሂ ደሜ ነው ቅጥል ነው የምታደርገኝ፣ ቅጥል ማለት ነው። አትሰራም እኮ በቃ ይሄ እንደዚህ ይሄ እንደዚህ እንደዚህ ስታዝሽ የምንሰራው እኛ፣ እሷ ግን በቃ የሆነ እንደሰራችን ነገር አድርጋ ራሱን ታካብዳለች። ወላሂ እንደዚህ አይነት ግን መዳሞች አናድዷቸው፣ ወላሂ በጣም ነው የሚያናድዱት። እና ዛሬ እቃውን እንረትብ ስንላት እስካሁን ጨርሼ ነበረ። ሌላም ስራ ነበረብኝ፣ እሱ ጨርሼ መጣሁ። እየጠበቅኳት ነው። ከእንቅልፏ አልተነሳችም። ወላሂ ማታ እኛ እንቅልፍ ማለት ነው ወላሂ 3 ሰዓት ተኩል በዱባይ ማለት ነው። በዱባይ 3 ሰዓት ተኩል ነው የተኛ ነው። ጠዋት 6 ሰዓት ነው የተነሳ ነው። ተነሳን እንደገና ቤቱን እንደገና ውይ ነገ ደግሞ ምን እንደሚጠብቀኝ ወላሂ ቤቱን እንዳለ ማለት ነው የሶፋ አውጡና እጠቡት ብላለች። ትናንትና ዙሊያ አጠብን። ዛሬ ደግሞ ዛሬ አይደለም ዛሬ ኩሽና እንረትባለን፣ ይሄ እናስተካክላለን። ወላሂ እንግዲህ አላህ ያግዘን። በጣም ወላሂ በጣም ነው እኔ እንጃ ብቻ። እና ነገ ደግሞ ቤቱ እንዳለ በቃ ይሄ አዲስ ማሽን ገዝታለች። ይሄ እንትን መጋረጃ የሚያጥብ መጋረጃ እንትን ቆሻሻውን እያራገፈ የሚያጥብ አዲስ እንትን ገዝታለች፣ ማሽን ማለት ነው። ውሃ ተጨምሮበት በሱ በቃ እንደዚህ በትንፋሽ የሚያጥብ እሱ ገዝታለች። በሱ እንዳለ መጋረጃው ምኑ ጣራ ድረስ ሳይቀር በደንብ አድርጋችሁ አጽዱ ብላናለች። እና ደግሞ ሶፋው አለ፣ ሶፋውን አውጡና እጠቡት ብላለች። ማጠቢያ እንትን እሱን ማሽን ገዝታለች። ማጠቢያ ማለት ነው። ውሃ ትንንሽ ትንንሽ እንትን እያለ በራሱ እንትን የሚለው ማለት ነው። በትንሽ ውሃ ሳይበዛ የሚረጭ፣ ከዛ እኛ ሳሙና እያደረግን ብቻ እንትን ማለት በቃ መፈትፈት። የልጆቹ ሀላዋ ነሽ ምንድነሽ ይህ ምናምንቴ የማይበሉት የማይውጡት ነገር የለም። ወላሂ ያ ረቢ ወላሂ በጣም ድክምክም ያለኝ ከምነግራችሁ በላይ በጣም ደክሞኛል። በዛ ላይ እንቅልፍ አልጠገብኩ፣ በዛ ላይ ስራ፣ ከዛ በኋላ የቤቱን እቃ ሲያልቅ ደግሞ ሌላ ነገር ደግሞ ታመጣብናለች። ቤቱን አጽድተን ስንጨርስ ደግሞ ሌላ ነገር፣ ከዛ በኋላ ግቢ ማጠብ አለ። ብታይ ገና ጀሚያ ገና የጀሚያ አልመጣም። ሁለት መኪና ነው የሚመጣ። ወላሂ ሁለት መኪና ጀሚያ ገና የቱ ጋር እንደሚቀመጥ እራሱ አላውቅም። በቃ ዘይት ነሽ ምንድን ነሽ? በቃ ይሄ ለረመዳን የሚገዙት። ረመዳን በመምጣቱ በጣም ደስ ብሎኛል። ማለት በቃ ክፍለ ሀገር ሆነሽ ብታሳልፊ ደስ ይላል። ግን ስደት ላይ ሆነሽ በጣም ይከብዳል ከምነግራችሁ። ታውቁታላችሁ ብዙዎቻችሁ። አንዳንዶች ቤት ያው ልጅ የሌለበት ቤት አይበዛም። ያው እናቶቻቸው ጋር ሄደው ፍጥርን ስለሚያፈጥሩ፣ ግን ቤት የሚያፈጥሩ ከሆነ ሳህን ማጠቡ፣ ትዕዛዙ፣ አንዱ ስትይ አንዱ አንዱ በልቶ ሳይጨርሱ ሌላ ያዙሻል። አንዱ በልቶ ሳይጨርሱ ሌላ ያዛሉ። ወላሂ በቃ ረመዳን ራሱ የምታፈጥሪበት ራሱ ጊዜ የለሽም። በጣም ይከብዳል። ወላሂ እኔ እንጃ ብቻ የእኛ ስራ ግን እኔ እንጃ ወላሂ በጣም ይከብዳል ከምነግራችሁ በላይ ማለት ነው። እንደዚህም ሆነን እኮ በቃ ሀሳባችን ሳይሳካ ብራችን ብክንክን ብሎ፣ ወላሂ እኔ አሁን ወገቤ የለም፣ ወላሂ ወገቤ የለም። ዙሊያ ገደለኝ አይገልጻችሁም። ዙሊያው ብስሚላ በጣም ነው የሚከብደው። ጥምጥም የሚለስ የሳላ የፎቅ የምን የምንም አልቀረንም። የእውነት እኔ ሴትዮዋ ብቻ ማጠብ ነው የቀረኝ። ከኔ ጋር አንድ ፊሊፒን አለች። ስራ አትሰራም ታውቃላችሁ። ፊሊፒኖች ስራ አይሰሩም። እነሱ መብላት ብቻ ነው የሚያውቁት። እና በቃ የፈረደብኝ እኔ ነኝ የምፈርደው። በቃ ሁሉም ነገር እኔ ነኝ፣ ሁሉም ስራ እኔ። ምክንያቱም እነሱም ደግሞ ጎበዝ ሆነሽ ስትሰሪላቸው አይተው አንቺን ያጫና። ደግሞ እኛ ኢትዮጵያ ባህያነት ማን ማን ብሎን ለመስራት እንሰራለን። ለምን ያው ስራ አገራችን ላይ ስራ ስለለመድን፣ መስራት የጉልበት ስራ ስለለመድን እዚህ መተን ማላገጥ አናቅበትም። ግን የእኛ ቤቷ ከኔ ጋር በሰራች ፊሊፒኗ ቀላል ታላግጣለች። አስራ በቃ ሰዎቹ ሲመጡ ማለት ነው፣ ሰዎቹ ሲመጡ በቃ እንደሚሰራ ሰው ሆነ ኩስ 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 ወደዛ ይሄ ወላሂ ያኔ ደሜ ነው የሚፈላ። ወላሂ እንዲህ ውቀጫት ውቀጫት ነው የሚለኝ። በቃ ንፊያት ነው የሚለኝ። ወላሂ ቅጥል ነው የምታደርገኝ። በቃ የሆነ የማሽቃበጥ የማቃጠር ነገር ማለት ነው በጣም ነው ያለባት። በጣም አንድ ቀን ተደባድበን ማለት ነው፣ ወላሂ ነው የምላቸው። አንድ ቀን ተደባድበን እንዲህ አፈር ድሜ ያበላ አፈር ድሜ አበላዋት ማለት ነው፣ ደም ለደም እስክትሆን ድረስ። ከዛ በኋላ ሰዎች ፖሊስ ምናምን ፖሊስ እንጠራለን ምናምን ነገር የሰው ሰው ልገይ ነው አንቺ ምናምን ብለው በቃ የሌላ አካበዱ። ጥሯ ታዲያ ፖሊስ ቢመጣ እኔ ምን ያደርገኛል? አለ ወንጀሌ ፖሊስ አያስረኝም። በቃ ስሜታዊ ስለነበርኩኝ ማለት ለእነሱ ራሱ የሰጠኋቸው መልስ፣ ምክንያቱም በስራ ጉዳይ ነው። ገባችኋ? ስራ አንድ ሰው እኔ ወላሂ በጣም ስራ ትንሽ ነው ትልቅ ማለት ያገኘሁት ስራ ሰዎቹ ሳያዙኝ ጭምር ነው የምሰራው ማለት ነው። በዛ ላይ ደግሞ በቃ ውጪ ነው ወደዛ ያን እቃ ማምጣት፣ ይሄ መውሰድ፣ ያን መውሰድ፣ ቤተሰቦቹ የእሷ ቤተሰቦች ይጠሩኛል። ይሄ ውሰጂ፣ ይሄ አምጪ፣ እዚህ ጋር ውሰጂን፣ እዚህ ጋር አምጪን፣ እዚህ ጋር መልሽን፣ እንደዚህ አድርጉኝ። እንደገና ደግሞ ቤት ደግሞ ገብቼ ይሄን ስራ መስራት፣ ይሄን ስራ፣ ወላሂ ይሄ ዱንያ እኮ ያ ረቢ ብቻ ኢንሻአላህ አላህ ጤና ይስጠን፣ እድሜ ይስጠን። ሁሉም ነገር ለበጎ ነው። እኔ እንጃ እኔ ሰራተኛ እንደኔ አይነት ሰራተኛ ራሱ የምታገኝ አይመስለኝም። ወላሂ እኔ ሀገር ስገባ ማለት ነው በቃ እኔ እንጃ ሰዎቹ ማለት እንደዚህ እንትን አይሉብንም፣ ግን በቃ የስራ ጫና አይጨቃጨቁም ምን አይሉም፣ ግን የስራ ጫና አኡዚ ቢላ በጣም ይከብዳል ከምነግራችሁ በላይ ማለት ነው። እኛ ግን እንደዚህ እየሰራን ቤተሰብ አይረዳንም። ባል ያላቸው ባሎቻቸው አይረዷቸውም። ፍቅረኛ ያላቸው ብራቸው እየበሉ እኛ ለጎሮሯችን እንኳን ሆንም ወላሂ የ10 ብር በርገር እንኳን ገዝተን አንበላም። ለምን በቃ ያንን ብር አገር ቢገባ ምን በቃ ይሄን ያደርጋ ብለን ስለምናስብ ማለት ነው። እና ወላሂ አላህ ይርዳችሁ። የረመዳን አላህ ይርዳችሁ። አንድ ወር ነው፣ ምንም ማለት አይደለም። ብቻ ስራ በጣም ይበዛል። በጣም ለሀይር ነው፣ ብቻ ለሀይር ነው። ዱአ አድርጉ እሺ። እና ራሳችሁ እንዳትጎዱ። ምን ልበላችሁ፣ እኔ ወላሂ ውስጤ በጣም ተሰብሯል። ማለት በቃ እኛ እንደዚህ እየለፋን እንደዚህ እየሰራን ሰው በቃ የማይሆን ስያሜ እየሰጠን የማይሆን ነገር በቃ ገንዘባችን አላግባቡ ሳንጠቀምበት እየባከነ ሲቀር ወላሂ በጣም እንጃ። ብቻ አላህ ለሰላም ያድርግልን። ወላሂ አገራችን ከምንም በላይ የእኛ ስራ መስራቱን ብቻ ሳይሆን አገራችን ሰላም ያድርግልን። ወላሂ ዱአ አድርጉ ሁላችሁ ማለት ነው። ሙስሊሙም ኦርቶዶክሱም ዱአ አድርጉ፣ ጸሎት አድርጉ ለሀገራችን።
ሀገራችን ላይ ሰው እየረገፈ ነው እንደ ቅጠል። እኔ ምን ማድረግ እንዳለብኝ አላውቅም። ምን ምን ልበል? እኛ ጮኸን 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 ማን ይሰማናል? ማንም እኮ የሚሰማን ሰው የለም። ለማን ነው አቤትስ የሚባለው? ማን አለ? ለማን አቤት እንላለን? ማንም ሰው የለንም። እና ሀገራችን ሰላም ያድርግልን። እናንተም ራሳችሁ ጠብቁ፣ ብራችሁ አታባክኑ፣ ብራችሁ ያዙ። ዛሬ እንደ ስብርብር ብለን ወላሂ እኔ አሁን እኔ እንጃ እንቅልፍ በጣም ነው የናፈቀኝ። ሀገሬ ገብቼ እንዴት እንደምተኛ ላለውኝ በጣም ነው የሚናፍቀኝ። ወገቤ የለም በቃ ስብርብር፣ የአስር የወገብ መድኃኒት ከፋርማሲ እየገዛው ብሬን እያባከንኩኝ በቃ ይመለስብኛል። የስራ ብዛት፣ ስራ ጫና ማለት ነው። እና ግቢያችን ደግሞ በጣም ሰፊ ነው። ገና እሱ ማጠብ አለ፣ መፈተግ አለ። ወላይ በብሩሽ እንደዚህ እያልሽ ነው የምትፈትጊው። እንደሌላ ዝም ብሎ ውሃ ለበስለበስ ማለት አይደለም። ቤቱ ምናምኑ በቃ እንደገና ደግሞ የሚያወጡት የቆሻሻ የልብስ፣ የማይፈልጉት ልብስ፣ የማይፈልጉት ጫማ፣ የማይፈልጉት ኮተት ገና እሱን ተሸክመሽ እንደገና እታች ላይ መሰብሰብ ማንትን ማለት አረቦች ታውቃላችሁ። በቃ ከትንሽ ከህፃን ልጅ ከሚያጠፋው ይልቅ እነሱ የሚያጠፉት ነው ይበልጠው። ወላሂ even እንኳን ሽንት ቤት እንኳን አራቸውን አርተው ውሃ እንኳን የማይደፉበት ጊዜ አለ። በጣም እኔ በጣም ቅጥል የሚለው ብዙ ጊዜ ልጆቹ ናቸው እላለሁ፣ ግን ልጆች አሉ ራሳቸው ትልልቆቹ ወላሂ በጣም ባለጌ ናቸው እኮ። የአረብ እኮ ጭንቅላት በጣም ያሳዝናል ከምነግራችሁ በላይ ማለት ነው። ምን ይደረጋል? ምን ማድረግ እንችላለን? ምን ማድረግ አንችልም። ስለዚህ አላህ ይርዳን፣ አላህ ይርዳችሁ ውድ እህቶቼ የመዳም ቅመሞች። ረመዳን መጥቷል። ረመዳን ከሪም በጣም ደስ ይላል እና ለሁላችንም ሰላምና ፍቅር ይስጠን፣ ጉልበቱን ብርታቱን ይስጣችሁ። ወላሂ በጣም በጣም እንትን ይላል። አሁን ራሱ በቃ ድክምክም ብሎኛል። እኔ በቃ እንደዚህ ዝርር ባል ደስ ይለኛል፣ ግን የት ልዘራር? ገና ገና ብዙ ስራ ይጠብቀናል፣ ብዙ ስራ እንሰራለን እና አብሽሩ፣ እሺ አብሽሩ። አላህ ይርዳችሁ፣ አላህ ከእናንተ ጋር ይሁን። ተስፋ አትቁረጡ። ሁልጊዜም ጀግና ሆናችሁ መገኘት አለባችሁ እና እወዳችኋለሁ። አላህ ከእናንተ ጋር ይሁን። Bye።